ግን ለምን እኔ ላይ አልወረደም? ወይም እኔ የመረጥኩት ሰው ላይ ለምን አልወረደም? على رجل من القريتين። قريتين ማለት መካና ጣኢፍ ማለት ነው። ያኔ ትልልቅ ከተማ የሚባሉ፣ ታዋቂ ከተማ የሚባሉ መካና ጣኢፍ ናቸው። በቅርብ ርቀት ያሉ ብዙ ቁረይሾችም እዛው አካባቢ ነው የነበሩት። ሀብታቸው በጣም ሰፍቶ መካም ጣኢፍም ላይ ይዞታ የነበራቸው የሚመላለሱ ሁለቱም ከተማዎች ላይ ታዋቂነት ያላቸውም ነበሩ። ነቢ ግን ዓለይሂ ሰላቱ ወሰላም አብዛኛው ኖሯቸው መካ ነው። ከመካ የወጡባቸው አጋጣሚዎች በጣም ጥቂት ናቸው። ሲራ ላይ በአንድ እጅ ጣት የሚቆጠሩ ናቸው። ብዙ አልወጡም። ከዛ በኋላ ነው ነቢ ከሆኑ በኋላ እስላምን ለማድረስ ወደ ተለያዩ አካባቢዎች ሄደዋል። ለሱም ቢሆን ባህር ላይ ተጉዘው አያውቁ። ከሻም ከፍልስጤም አልፈው አያውቁ። የእነሱ ዐዚም ማን ነው ከተባለ አልወሊድ ብኑ አልሙጊራ፣ ዑርዋ ብኑ መስዑድ እስላምን አልቀበልም ብለው ቁርአንን ለማጥፋት ሲጥሩ የነበሩ ሰዎች ናቸው። ሁሉም እንደ ራሱ አመለካከት ትልቅ የሚለው ሰው አለ። ባለበት ሀገር፣ ባለበት ዘመን፣ በተሰማራበት ስራ፣ ልቡን በሰጠው ጉዳይ መሰረት የኔ ታላቅ ሰው እገሌ ነው ይላል ሁሉም። ከሰው እንኳ የማይመደብን ሰው አርአያው አድርጎ ትልቅ ሰው ሊል የሚችል ሰው አለ። እነሱ ዐዚም የሚሏቸው እነ አቡ ጃህል ናቸው፣ እነ አቡ ለሀብ ናቸው። አልወሊድ ብኑ አልሙጊራ ነው ቁርአንን ድግምት ያለው ሰው ማለት ነው። ቁርአኑን ድግምት ካለ አስቀድሞ ቁርአን እሱ ላይ ቢወርድ ምንድን ነው ሊጠቅመው የሚችል? የት ነው ሊደርስ የሚችል? ትክክል ውስጡ ላይ የሐቅ ፍላጎት ያለ ሰው ሐቁ ይስፋፋ፣ ዲኑ ይስፋፋ፣ ጌታቸውን የሰው ልጆች ይወቁ እንጂ መልእክቱን ያደረሰው ማንም ይሁን ማን ምንም አይመስልም። በሐቁ አሳቦ ራስን ማንገስ፣ ራስን መስቀል አንድ ነገር ነው። ለሐቅ መቆርቆር ሌላ ነገር ነው። አልኢማሙ ሻፊዒ ረሒመሁላህ ተዓላ እኔ በዲን ጉዳይ ከሆነ ሰው ጋር መወያየት መከራከር ፈልጌ ከሰው ጋር አልገጥምም፣ ሐቁ እኔ ከሚከራከረኝ ሰው አንደበት እንዲወጣ ብመኝ እንጂ ይላል። ሐቁ በእኔ አፍ ሳይሆን እኔን ትክክል አይደለህም ብሎ በሚሟገተው በሚከራከረው ሰው አንደበት እንዲገለጽ ነው ፈልጓል። እኔ ብለው ራሳቸውን ከፍ ማድረግ አሸነፍኩ መባል አይፈልጉም። ሰዎች ሐቅ እንዲያውቁ ነው ይፈልጉ። ነገር ግን ስሜት ማምለክ በበዛ ቁጥር እኛ የምናደርገው ነገር ሁሉ ሐቅ ነው፣ ይሄ ነገር ጥሩ ነበር፣ እኛ ቢሆን እኛ ብናደርገው ማለት ይበዛል። የመካ ሰዎችም ቁርአኑ ቁርአን መሆኑን ከማመናቸው ጋር ይሄ ቁርአን ለምን በአልወሊድ በኩል አልመጣም? በአቡ ለሀብ በኩል ለምን አልመጣም? በአቡ ጀህል በኩል ለምን አልመጣም? አላህ ተባረከ ወተዓላ ለዚህ ሌላ ሱራ ላይ መልስ ሰጥቷቸዋል። እዚህም ተደግሟል። አሁም የቅሲሙነ ረሕመተ ረቢክ አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ። አላህ ሪሳላውን፣ ነቢይነቱን፣ ዕልሙን፣ ዋሕዩን ለማን መስጠት እንዳለበት እሱ ነው የሚያውቀው። ማን የዚህ ባለቤት እንደሆነ የሚያውቀው አላህ ብቻ ነው። አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው እንደ ጌታን እዝነት የሚያከፋፍሉት። ለፈለጉት ይሰጣሉ፣ ለፈለጉት ይከለክላሉ። የፈለጉትን ነቢይ መሆን የሚገባው እሱ ነው ይላሉ። ያልፈለጉትን ደግሞ እሱ ነቢይነት አይበቃውም አይገባውም ይላሉ። ማን እነሱን አከፋፋይ ያደረጋቸው? የአላህ እዝነት ዕልምን፣ ኢማንን፣ ነቢይነትን። رجلين رجل عظيم ያሉት ማን ነው? ከመካ አልወሊድ በሆነ፣ ከጣኢፍ ወይም ደግሞ ዑርዋ ኢብኑ መስዑድ በሆነ። ለምን ሲባል እነሱ ትልቅ ሰው ናቸው በእነሱ እይታ። ነቢ ግን ዓለይሂ ሰላቱ ወሰላም እነሱ ዘንድ የቲም ናቸው፣ ድሃ ናቸው። የቲም የስነ ምግባር የቲም እንደሆነ አላወቁም። የስብዕና የቲም እንደሆነ አላወቁም። ليس اليتيم من مات والده إن اليتيم يتيم العلم والأدب። የቲም ማለት ወላጅ አባት የሌለው ማለት አይደለም። የቲም ማለት ዕልም የሌለው አደብ የሌለው ሰው ነው ተብሎ መልካም ስነ ምግባር፣ መልካም ስራ፣ ጠቃሚ እውቀት የሌለው በሙሉ የቲም ነው። ሶስት አያቱ እንኳ በህይወት ቢኖር ስነ ምግባር፣ አደብ፣ እውቀት ያለው ሰው ደግሞ ትልቅ ሰው ነው፣ ሙሉ ሰው ነው። አባቱ እንኳ አጠገቡ ባይኖር፣ ወንድሙ አጠገቡ ባይኖር፣ የማን ዘር እንደሆነ እንኳ ባይታወቅ ሰው የሚለካው በስብዕናው ነው፣ በማንነቱ ነው። እሱ ጋር ባለው እሱ በሚሰራው ነው። አባቴ አያቴ እንዲህ ነበር የሚል አይደለም። ጀግና ማለት ራሱ የጀግና ስራ የሚሰራ ነው ተብሏል። ሰዎች አላህ ዘንድ እኩል ናቸው። የሚበላለጡት በተቅዋ ነው። ነቢዩ ሰላቱ ወሰላም ዳዕዋ ሲጀምሩ የረዷቸው ባሪያዎች ናቸው። ከቁረይሽ ውጭ ያሉ ሰዎች ናቸው። የሩቅ ሀገር ሰዎች ናቸው።
يقسمون رحمة ربك እነሱ ናቸው እንዴ የጌታህን እዝነት የሚያከፋፍሉት፣ ለፈለጉት የሚሰጡት ላልፈለጉት የሚከለክሉት። رحمة ربك ንቡዋ ተብሎ ተፈስሯል። ነቢይነት እነሱ ናቸው እንደሚያከፋፍሉ። የሁሉ ነገር ቁልፍ በእጃቸው ነው እንዲ ያለው። እሱ የፈለጉትን ሰው ከፍተው ያስገባሉ፣ ያልፈለጉትን ሰው ከፍተው ያስወጣሉ። ይሄ ስልጣን አላቸው ወይ? የላቸው። ነገሮች ሁሉ ወደ አላህ ነው የሚመለሱት። አላህ ደግሞ ማንን ነቢይ ማድረግ እንዳለበት፣ ማንን ረሱል ማድረግ እንዳለበት፣ ማንን ሙጃሂድ ማድረግ እንዳለበት፣ ማንን ዓሊም ማድረግ እንዳለበት፣ ማንን ሀብታም ማድረግ እንዳለበት፣ ማንን አስታራቂ ሽማግሌ ማድረግ እንዳለበት ያውቃል።
ረሱል ዓለይሂ ሰላቱ ቡኻሪ
የሁሉ ነገር አቅም ያለው እሱ ጋር ነው። የሁሉ ነገር ስልጣን ያለው ቁልፍ ያለው እሱ ጋር ነው።
እንደዘገቡት
ሁሉንም የሰው ልጆችን ለተፈጠሩለት ዓላማ ይችሉታል ላለው ነገር የሚያመቻቸው የሚያስችለው እሱ።
ጸሎት
ሰው ልጅ ይችላሉ ያለውን ሁሉ አይችልም። የዓሊም ልጅ ጃሂል ይሆናል።
ተውበት አድርገን
የባለስልጣን ልጅ ሽፍታ ወንበዴ ይሆናል።
እነዚህ
የጥሩ ሰው ልጅ መጥፎ ይሆናል። የመጥፎ ልጅ ጥሩ ይሆናል።
አስተግፊሩላህ
بيده ملكوت كل شيء፣ የሁሉ ነገር ስልጣን ቁልፍ ያለው በሱ እጅ ነው። ነገር ግን አብዛኞቹ የሰው ልጆች አያውቁም።
አስተግፊሩላህ
ለነቢይነት ልባቸው ንጹህ፣ አስተዳደጋቸው ያማረ፣ ቤተሰባቸው የተከበረ፣ በመጥፎ ነገር ያልተነጃጀሱ ነቢ ሙሐመድን አላህ መርጧል።
አስተግፊሩላህ አልዓዚም አለዚ ላ ሁወል ሐዩል አስተግፊሩላህ ላ ኢላሃ ቀዩም ወአቱቡ ኢለይህ ላ ተቅነጡ በእዝነቱ አላህ አስተግፊሩላህ።
የሁሉን ሐቅ የሚጠብቁ፣ ታላቅን የሚያከብሩ፣ በታናሽ የሚያዝኑ፣ እኩያቸው የሚመክሩ፣ ዋሂ ከመውረዱ በፊት እንኳ መካ ላይ በታማኝነት የሚታወቁ፣ አረጋውያንን የሚያግዙ፣ የተጣላን የሚያስታርቁ፣
ሰላም ቤተሰቦች እንዴት ናችሁ? ዛሬ ቪዲዮ የምሰራው
አደራን ተቀብለው በስርዓቱ አስቀምጠው የሚመልሱ ሰው ናቸው። አላህ ሙሐመዱል አሚን ሳይላቸው በፊት መሬት ላይ ያሉ እነሱ አሚን ብለው ሙሐመዱል አሚን ብለው ሰይመዋቸዋል። ነገር ግን ስሜታቸውን የሚነካ ነገር ሲመጣ ግን ገለበጡት ነገሩ። ሙዘመም አሏቸው። ሙሐመዱን ትተው የተመሰገነ ማለቱን ትተው ሙዘመም የተወገዘ አሏቸው።
በተደጋጋሚ እናደርገዋለን። ሆኖም ሶስቱም
አሚን የሚለውን ትተው ኻኢን አሏቸው።
አድርጎ ማንበብ ራሱ የቁርአን
ይዞት የመጣውን ነገር ይዘውት የመጡትን ነገር አወገዙ።
በእነዚህ ሶስቱ ያለው ልዩነት በትክክል
ረይብ ውስጥ ገቡ። ቁርአኑን ማስተባበሉ። ቁርአን ይዞ የመጣውንም ሰው የሌለን ነገር ነው ቀጥፌ የተናገርክ አሏቸው። ቀጣፊ አሏቸው፣ ውሸታም አሏቸው፣ ኩራተኛ አሏቸው።
በሀምዛ መካከል ልዩነት እንዳለ ጠንቅቀን ማወቅ
ሰዎች የሚያከብሩት ብዙ ጊዜ ጃሂል ሲሆኑ ከስሜታቸው ጋር የሚገጥም ሰዎች ነው።
በዚህ ዙሪያ ቪዲዮ አለ።
ከስሜታቸው ከገጠመ ነቢይ መላኢካ ያደርጉታል። ከስሜታቸው ካልገጠመ ከፍ ያለ ሰው እንኳ ቢሆን ዝቅ ያደርጉታል።
ላይ አስቀምጥላችኋለሁ።
ሰዎች የሚያመልኩት ስሜታቸው፣ የሚያደንቁት ስሜታቸው፣ የሚመራቸው ስሜታቸው።
በቀላሉና በተደጋጋሚ እንጀምር። ቅርጽ የምናገኘው ቀጥሎ አሊፍ ፊደል ሲመጣ
ወልጃሂሉነ ሊአህሊል ዒልሚ አዕዳኡ የተባለው እዚህ ጃሂሎች ለአዋቂዎች ጠላቶች ናቸው።
ላይ
ይሄን ተው፣ ይሄን ተው፣ ይሄ ይገባል፣ ይሄ አይገባም ስለሚሏቸው፣ ዝም ብላችሁ ጋልቡ ስለማይሏቸው።
ደግሞ የመሳቢያው አሊፍ እናገኛለን።
እዚህም ነው ነቢያት ሁሉም ነቢያት ጠላት ነበራቸው።
የምትሳበው የሚለውን ከተመለከተ እስከ 4 5
ወከዛሊከ ጀዐልና ሊኩል ነቢይን ዐዱዋ ሸያጢን አልኢንሲ
ይህም ያለው የሐረካው ከእሷ ቀጥሎ ከሚመጣው
ከሰውም ከጂንም ጠላት ነበሯቸው። ምንም ጠላት የሌለው ዝም ብሎ የሚያጨበጭብ ሁሉንም የሚያስቅ ከሰዎች በምኞታቸው በፍላጎታቸው የሚጓዝ ሰው ነው። አላህ ተባረከ ወተዓላ ነቢይነትን ረሱልነትን ለማን ማደል እንዳለበት ያውቃል። ማን ረሱልነት ይገባዋል? ማን ይሄን ኃላፊነት ይወጣል? ማንስ ልቡ በዛ ልክ የጸዳ ነው የሚለውን አላህ ነው የሚያውቀው። እናንተ ግን እዛ ሩቅ ሄዳችሁ ማይገባችሁን ነገር እንዲህ በሆነ እንዲህ በሆነ ከማለት በፊት የራሳችሁን ኑሯችሁን ተመልከቱ ውስጥ ያለ ከሰው ልጆች ውስጥ በሀብት ያበላለጣችኋል፣ በአእምሮ ብስለት ያበላለጣችኋል። በተለያዩ ነገሮች የሰዎች ደረጃ ይበላለጣል። ውስጣዊም ውጫዊም አቅማቸው ይለያያል። የሰው ልጆች በጣም ታጋሽ የሆነ ሰው አለ፣ መካከለኛ ትዕግስት ያለችው አለ፣ ምንም ትዕግስት የሚባል ባጠገቡም ያላለፈ ሰው አለ። ንፋስ ነካኝ ብሎም ይጮሃል። እንቅፋት መታኝ ብሎ እንቅፋቱን ተመልሶም ይመታል። አህያ ረገጠኝ ብሎ እሱን ለመርገጥ ይሄዳል። ሺህ ሰው ተሰብስቦ ቢናገረው ቢመታው ምንም የማይል ችሎም ያልፋል። 100 ኪሎ መሸከም ይችላል፣ 10 ኪሎ እንኳ መሸከም አይችላል። አንድ መንደር ሊያስተዳድር የሚችል ሀብት ያለው አለ፣ የራሱን ልጆች ማብላት ማይችል ሰው አለ። ይህ ሁሉ መበላለጥ። ነሕኑ ቀሰምና በይነሁም እኛ በመካከላቸው አከፋፈለን መዒሸተሁም ኑሯቸው ፊል ሐያት ዱንያ የዱንያ ህይወት ላይ የሚበላው የሚጠጣው የሚለበሰው ላይ ትልቅ ሀብት ያለው አለ፣ መካከለኛ ሀብት ያለው አለ፣ ትንሽ ገቢ ያለችው አለ፣ የዕለት ገቢውንም በአግባቡ ማያገኛል።
በዚህ ልጅ ጉዳይ
መሪ አለ፣ ተመሪ አለ፣ አዛዥ አለ፣ ታዛዥ አለ።
መርየሙ አና ለኪ ሀዛ
ወረፈዕና ባዕደሁም ፈውቀ ባዕድን ደረጃት ከፊላቸውን ከፊሎች ላይ በሀብት አበላለጠን፣ በብዙ ደረጃ በስልጣን አበላለጠን፣ በተሰሚነት አበላለጠን፣ በሪዝቅ እንዳበላለጥን ሁሉ በነቢይነትም እናበላለጣለን አለ አላህ።
امرأ سوء أمك بغية በጣም ከባድ
እንዳበላለጥን ሁሉ በዕልምም እናበላልጣለን አለ። وفوق كل ذي علم عليم፣ ከአዋቂ ሁሉ በላይ ሌላ አዋቂ አለ። የእውቀት መጨረሻው አላህ ጋር ነው ያለ። ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا፣ በኑሮ በሀብት አበላለጥናቸው ليتخذ ያደርግ ዘንድ ይይዝ ዘንድ بعضهم بعضا የሰው ልጆች ከፊላቸው ከፊሉን سخريا ሰራተኛ አድርጎ ይይዝ ዘንድ፣ አገልጋይ አድርጎ ይይዝ ዘንድ፣ ደሞዝ እየከፈለ የላቡን እየሰጠ ስራ ያሰራ ዘንድ አለ። ድሃው ከሀብታሙ ይጠቀማል፣ ሀብታሙ ከድሃው ይጠቀማል። ከፊሉ ለከፊሉ የህይወት ሰበብ ይሆናል። ጠዋት ላይ ልጅህን ልከህ ከሱቅ አስመጥተህ የምትበላው ዳቦ ብዙ ሂደቶችን አልፎ ነው ዳቦ ሆኖ የመጣው። ዳቦ ቤት ከመከፈቱ በፊት ወፍጮ ቤት መኖር አለበት። ወፍጮ ቤት ከመከፈቱ በፊት ብረት ቀጥቃጭ ቤት መኖር አለበት። እንጨት የሚተክል ዛፍ የሚተክል ገበሬ አርሶ አደር መኖር አለበት። የሚያርስ መኖር አለበት። የተዘራውን የሚንከባከብ አረሙን የሚያርም መኖር አለበት። አጭዶ ወቅቶ ወደ ጎተራ ወስዶ ወደ ከተማ ጭኖ የሚያመጣ መኖር አለበት። የብዙ ሰዎች እጅ ተሳትፎበት ነው አንተ ጋር ዳቦ ሆኖ እንጀራ ሆኖ ይመጣ። የምትለብሰው ልብስም እንደዚህ የምትሰድበው ሴት ልጅ ቢጠይቅህ አንተ የምን ዘር ብለህ የምትመልሰው ሰው ነው የምትለብሰውን ልብስ የሚሰራል፣ የምትነዳውን መኪናም ይሰራል። ሁሉም የኑሮ ደረጃቸው እኩል ቢሆን የጋራጅ ቤት ሰራተኛ አይኖርም። አንተ የኮራህ የምትነዳውን መኪና ሲተነፍስ ንፋስ ቢሞላልህ አታገኝ፣ ሲቆሽም ያጥብልህ አታገኝ። ስትገደደ ጫማህን የሚሰፋልህ፣ ሲቆሽም ያጸዳልህ፣ ልብስ ሲቀደድ የሚሰፋልህ፣ የፈለግከውን አይነት ልብስ የሚሰራልህ፣ የምትኖርበትን ቤት የሚገነባልህ፣ ሽንት ቤትህን የሚያጸዳልህ ታገኝ። ይህ ያንተ ስራ ነው፣ የአላህ ስራ ነው። ወረፈዕና ባዕደሁም ፈውቀ ባዕድን ደረጃት። በቅርብ ቀን መንገድ እየሄደን መንገድ ላይ ስናልፍ በጣም የተቸገሩ ሰዎች የሚለብሱት የሌላቸው ሰውነታቸው የገረጣ ሰዎችን አይቶ እንደው ዱንያ ላይ እንደዚህ የሚቸገሩ ሰዎች አኼራ ላይ በችግራቸው አጅር ይኖራቸዋል። ለምንድን ነው አላህ ሰዎች እንደዚህ ያደረገው? እዚህ የተቸገሩ አኼራ ላይ የሚካሱ ከሆነ አጅር የሚያገኙ ከሆነ እሺ፣ ካልሆነ ግን ለምንድን ነው ሰዎች ከፊሎች ከፍ ሌሎች ዝቅ ያሉት የሚል ጥያቄ አነሳ። አንድ አብሮ የሚጓዝ መልሱ እዚህ ጋር ሁሉም የሰው ልጆች አንድ አይነት ከፍ ያለ የተደላደለ ኑሮ ቢኖሩ መጠቃቀም አይቻልም። የዱንያ ህይወት ሚዛኑን አይጠብቅም ነው። ለሀብታሙ ድሃ ያስፈልጓል፣ ለድሃው ሀብታም ያስፈልጓል። ለታማሚ ሐኪም ያስፈልጓል፣ ለሐኪም ታማሚ ያስፈልጓል። ታማሚ ከሌለ ሐኪም ሙያው ይጠፋል። ሐኪም ከሌለ የሰው ልጅ ጤንነቱን ጠብቆ መኖር አይችልም። አላህ ሰበብ አድርጎለት እንጂ ወንድ ያለ ሴት አይኖርም፣ ሴት ያለ ወንድ አይኖርም። ሴት ሴትነቷ ሙሉ የሚሆነው ወንድ ሲኖር፣ ወንድም ወንድነቱ ሙሉ የሚሆነው ሴት ስትኖር። ስለዚህ ለጥበብ ነው አንዱ ከአንዱ የሚሻል የሚበልጥ እንዲመስል የተደረገው። የበለጠው እኮ ሌላኛው ዝቅ ስላለ ነው። ወቢضድሃ ተተበየኑ አልአሽያእ። ፀሐይ ከሌለ ጨረቃ አይታወቅም። ሌሊት ጨለማ ባይኖር የፀሐይን ትርጉም አታውቅም። ሁሌ ፀሐይ ከሆነ ትረሳዋል፣ ፀሐይነቱ ይቀራል፣ አይናፍቅህም። የሄደ ሲመጣ የፀሐይ ተቃራኒ ጨለማ ሲኖር፣ የብርድ ተቃራኒ ሙቀት ሲኖር፣ የጥሩ ተቃራኒ መጥፎ ሰው ሲኖር ነው የጥሩን ሰው ደረጃው መታወቅ። ሁሉም ሰው አንድ አይነት ቢሆን ጥሩ ጥሩ ሰዎች አይለይም። አላህ ተባረከ ወተዓላ አንዱ ከሌላኛው እንዲጠቃቀም አድርጎ ነው ፈልጎ ነው ያበላለጠው። ሁሉ ነገር ቢሞላ ሁሉም በሩን ዘግቶ ሊኖር ይሞክር ነበር፣ ግን ቤቱን በሩን መዝጋት አይችልም። መንገድ ላይ ቢያናግረው ጥሩ ሰላምታ ሊሰጠው ማይፈልግ ሲሆን ነገር ሲበላሽበት ና እባክህ ብሎ ለምኖ ጠርቶ ያመጣል። መሰላል ይዝለታል። አንተ ስራልኝ ጣሪያ ላይ ነው። ዝቅ ብሎ እጁን ይዞ ጨብጦ ዋጋ ይደራደራል። ሲፈልገው እኩያው እንደሆነ ያውቅ፣ ያለሱ መኖር እንደማይችል ያውቅ። እነሱማ ይኑሩ ይልሃል። ሲጠግቡ ደግሞ እነዚህ መንገድ ያጨናንቃሉ፣ ሰፈር ያቆሻሉ ይላል። ሀከዛ አልኢንሳኑ ዘሉሙን ጀሁል። ለነፍሱ የገጠመን ሁሉ ጥሩ ደግ ይላል፣ ከነፍሱ ያልገጠመን ሁሉ ያንቋሽሻል። አላህ ግን በሕክማው ሁሉም የሪዝቁን የበላ እንዲኖር አድርጓል። ዓለም ቀጥ ብሎ እንዲኖር ያደረገው ይሄ የአላህ ተባረከ ወተዓላ ስራ ነው። አይደለም በአንድ ሀገር ደረጃ በዓለም ደረጃ እንኳ አንዱ ከሌላኛው ይፈልጋል። ሀያላን የሚባሉ ሀገሮች እንኳ ድሃ ከሚባሉ ሀገሮች የሚፈልጉት ነገር አለ። ድሃ የሚባሉ ሀገሮች ሀያላን ከሚባሉት ይፈልጋል። በጎረቤት ደረጃም በቤተሰብ ደረጃም ሚስት ሁሌ ባሏን ወቅት ባልም ሚስቱን ሊወቅስ፣ ሴቶች ወንዶችን፣ ወንዶች ሴቶችን ሊወቅሱ አይገባም። አንድ ቤተሰብ እንኳ እርስ በርሱ ተደማምሮ ነው ሙሉ ቤት የሚሆነው። ጎረቤቱም ከጎረቤቱ ጋር ነው ጥሩ ሙሉ ሊሆን የሚችል።
حسبنا الله ونعم الوكيل።
ወረሕመቱ ረቢካ የጌታ እዝነት ዱንያ ላይ ኢስላም፣ ኢማን፣ ጠቃሚ እውቀት፣ አኼራ ላይ ደግሞ ምህረት፣ ጀነት ኸይሩ ሚማ የጅመዑን እነሱ ከሚሰበስቡት ሁሉ ይሻላል፣ ይበልጣል። ዱንያ ላይ የሰው ልጆች ስልጣን ሊያካብቱ፣ ዝና ሊያተርፉ፣ ሀብት ሊያከማቹ ይችላሉ። ዱንያ ላይ ያለ ነገር ሁሉ ጠፊ ነው። አኼራ ላይ ያለ ነገር ደግሞ ቀሪ ነው። ወልአኺረቱ ወረሕመቱ ረቢከ የጌታ ረሕመት ኸይሩን ለአማኞች ለተዘጋጁ ሰዎች በላጭ ነው። ሚማ የጅመዑና እነሱ ከሚያከማቹት ለአኼራ ማይጨነቁ ሰዎች ነፍሳቸውን ጥለው ዱንያ ላይ ከሚያከማቹት ሁሉ አላህ ዘንድ ያለው ይሻላል። ቃለ አላሁ ተዓላ ወለውላ አን የኩነ ናሱ የሰው ልጆች ባይሆኑ ኖሮ ይሆናሉ ባይባል ኖሮ ኡመተን ዋሂዳ አንድ ህዝብ ኩፍር ላይ ሽርክ ላይ የተሰበሰቡ አንድ አይነት ህዝቦች ይሆናሉ ባይባል ኖሮ ለጀዐልና እናደርግ ነበረ ሊመን የክፍሩ ቢረሕማን በአራሕማን በአላህ ለካዱ ሰዎች ሊቡዩቲሂም ሱቁፈን ሚን ፊዳ ለቤቶቻቸው የብር ጣራዎችን እናደርግላቸው ነበር።
ለምንድን ነው ቁርአን?
ሰዎች ባላዋቂነታቸው ምክንያት ኩፍር ላይ ሆነው ገንዘብ ስንሰጣቸው ሲያዩ የወደድናቸው ይመስላቸዋል። ኩፍርን ካፊሮችን አላህ የሚወዳቸው መስሏቸው እኛም እንክፈር በቃ ካፊሮች ሁሉ ነገር ተመቻችቶላቸው ተደላድለው የኖሩ ነው ይላሉ ባንል ኖሮ ለጀዐልና ሊመን የክፍሩ ቢረሕማኒ በአራሕማን በአላህ ለሚክዱ ሰዎች ለቤታቸው የብር ጣራዎችን እናደርግ ነበር። ስቁፍ ጀምዑ ሰቅፍ ነው። ወመዓሪጀ መሰላሎች ደረጃዎችንም እናደርግላቸው ነበር ወደ ላይ የሚወጡበት ዐለይሃ የዝሀሩን እሱን ተጠቅሞ ወደ ላይ የሚወጡበት የቤታቸው ጣራ ላይ ወጥተው የሚናፈሱበት ቤት ላይ ቤት ፎቅ ላይ ፎቅ ሰርተው የሚወጣጡበት የብር ደረጃ የብር ቤት እናደርግላቸው ነበር። ወለብዩቲሂም አብዋባ ለቤቶቻቸው መዝጊያ በር እናደርግ ነበር እንደዚሁ ከብር። ወሱሩራ አልጋም እናደርግላቸው ነበር እንደዚሁ ከብር። ዐለይሃ የተኪኡነ የሚተኙበት አልጋቸው፣ የቤታቸው ጣራ፣ የቤቶቻቸው ደረጃ መውጫ፣ የበሮቻቸው መዝጊያ ከብር የተሰራ ይሆን ነበር። ለትንሹ ለእጃቸው የሚያደርጉት ሴቶች ለአንገታቸው ለጆሮአቸው የሚያደርጉት ወርቅ ብር ካፍሮች ዘንድ ቤት መስሪያ ይሆን ነበር አለ አላህ ተባረከ ወተዓላ። እኛ ብንፈልግ ኖሮ ማድረግ እንችል ነበር።
ዙሁር ወይም ዓስር ወይም መግሪብ ከሰገዱ በኋላ
ይሄን ብናደርገው ግን ሰዎች ሁሉ ወደ ኩፍር ይሄዱ ነበር።
ዱዓ ስናደርግ እባክህ ዱዓ አይደረግም፣ ከሰላት በኋላ ዱዓ አይደረግም እያሉ እኮ እንዴት
ለካ ካፍር መሆን አላህን ያስደስታል ማለት ነው፣ ካፍሮችን አላህ ይወዳቸዋል ማለት ነው ይላሉ ብለን እንዲያ ወዙኽሩፋ ወርቅም እንሰጣቸው ነበር፣ የወርቅ ጌጥንም እናበዛላቸው ነበር።
አይደረግም? ወንድሞች ይህ ዕልሙ ያጣው እኔ አይደለም፣ እሱ አይደለም፣ እሱ አይደለም።
ልብሳቸው ከወርቅ የተሰራ ይሆን ሲፈልጉ ቤታቸውን ከወርቅ ሲፈልጉ ከብር ያሰሩ ነበር።
ዕልሙ የአላህ ነቢያችን ሰለም ብቻ ነው።
ይሄን ያላደረግንበት ምክንያት ለካፊሮች ይሄ ቢደረግላቸው ሙእሚኖች አላዋቂ የሆኑ ጃሂሎች ይሸወዱ ነበር።
ነቢያችን ሰለም ይህን አላህ ዚክር ወደ አላህ ያኔ ሰብረህ ተባብረህ ዱዓ ብላ ብሎ ይበላል።
ብር እንድናገኝ ኑሮ እንዲደላ እኛም ካፍር እንሆን ይሉ ነበር። ዱንያ በዚህ ልክ ርካሽ ናት፣ ብንፈልግ እንሰጥ ነበር ለነሱ።
ቢገድለውም ይበላዋል። የሚያዝን ትዕዛዝ ለእኔ የሚሰጥ ነው እንጂ ለእኔ የሚጎዳ አይደለም።
የተፈለገው ይሄ ዱንያን ለካፊሮች እንሰጣቸው ነበር ብንፈልግ።
ይህ ደግሞ መጥቶ የሚሰጠን አላህ ነው። እኛ ደግሞ በሱ
እሷን መስጠት መከልከል የትልቅነት የትንሽነት ምልክት አይደለም።
አሁን
ለካፊሮች እንኳን እንደፈለጉ ሁሉ ነገር ተሟልቶላቸው ቤት በወርቅ በብር እንዲሰሩ ያልሰጠናቸው
ጠዋት ከሰገድን ሰላት ሱብሕ፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ ከሰገድን በኋላ ሰላም አለይኩም ሰላም አለይኩም 300 አስተግፊሩላህ
እኛ አተን ሳይሆን ወይም ደግሞ ዱንያ ውድ ሆና ሳይሆን ርካሽ ናት ዱንያ ይሰጣቸው ነበረ። ግን ቢሰጣቸው ብዙ አላዋቂዎች ይሸወዱ።
ሐራም ነው ጥሩ ነው አይደለም የምለው ያ ሰው እሱ ነቢያችን አላደረጉም ነው።
ጌታ ለካፊሮች ሁሉን ነገር አመቻችተህላቸው እኔ የምታስቸግረኝ የሚሉ ሰዎች አሉ።
ምን ላደርግ?
መበላው የለኝም፣ መጠጣው የለኝም፣ ይቸገራል።
በቃ ሰላም አለይኩም ሰላም አለይኩም ነቢያችን
እኔ አንተ ባሪያ ሆኜ ሳለ ለመንኩት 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 ምንም አልሰማኝም።
ይመኝ የነበረ ሰሓባዎች የነበረ የተወደደ አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ብለህ ያንተን ዚክር አዝካር لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير እንደገና 33 blah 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 አይደለም።
ስለዚህ ኢየሱስን ብለምን ይሻለኛል ብለው የሚሄዱ ጃሂሎች አሉ፣ ሞኞች አሉ። አላህ ተባረከ ወተዓላ ዱንያን ለሚወደውም ለማይወደውም ይሰጣል። የእድለኝነት ምልክት አይደለም ዱንያ ማለት። ቃሩን ዱንያን አግኝተዋል፣ የአላህ ጠላት ነው። አቡ ለሀብ፣ አቡ ጃህል ባለሀብቶች ነበሩ። ማንም ከሱ እንዳይቀር የተባለ ጦርነት ሲኖር ትልቅ ገንዘብ ከፍሎ እሱን የሚተካ ሰው ለጦርነት ፊት ይቀመጥ ነበር። አቡላ ፈሪ ነበር። ሌሎችም እንደዚሁ ነበሩ። በታሪክ የሚታወቁ ባለሀብቶች ነበሩ። እነዚህን አላህ የአላህ ጠላቶች የሆኑ ነበሩ። ከዛ ውስጥ ኢማንን ዲንን ግን አላህ ለሚወደው ሰው እንጂ አይሰጥም። ዱንያ ማለትም ማለት ውሃ ነው፣ ማር ነው። ዱንያ ማለትም ማለት ልብስ ነው፣ ሽቶ ነው፣ ምግብ ውሃ ነው። ሰውም እንስሳም ነው የሚጠጣው። ምግቡንም ሰውም እንስሳም ነው የሚበላው፣ ሙስሊሙም ካፍሩም ነው የሚበላው። በጣም ጣፋጭ የሚጠጣ የሚበላ ነገር ማር ከየት እንደሚመጣ ታውቃለህ። ዱንያ እንደዚህ አይነት ስብስቦች ናቸው። እንደዚህ አይነት ነገሮች ስብስብ ናቸው። አላዋቂዎች ናቸው ዱንያን ሰማይ የሰቀሏት፣ የትልቅነት የትንሽነት ምልክት ያደረጓት እንጂ ዱንያ ትንሽ ናት። ለካፊሮች በረሕማን ለካዱ ሰዎች ቤታቸውን የሚሰሩበት ወርቅ እንሰጣቸው፣ ግንብ እንሰጣቸው፣ ሌሎች ይታለላሉ ብለን ተውን እንጂ ዱንያ ምንም አይደለችም። ለማንም ነው የምትሰጠው። ወኢን ኩሉ ዛሊካ ይሄ ሁሉ ከላይ የተነገረው ፎቅ መውጫው፣ አልጋው፣ መዝጊያው፣ የቤቶች ጣራ ከወርቅ ከብር የተሰራ ለማ መታዑል ሐያት ዱንያ ጊዜያዊ የአዱንያ መጠቃቀሚያ እንጂ ሌላ አይደለም አለ። አገልግሎቱ የአጭር ጊዜ ነው ለማለት ነው። ብዙ ሚሊዮን አውጥተህ ቤት ብትሰራ ምንም መተማመኛ የለህም። ምድር ተንቀጥቅጦ መሬት ተንቀጥቅጦ ቤትህ እንዳልነበረ ሊሆን ይችላል። ዱቄት ሊሆን ይችላል። ከፈለገ አላህ አሊያ ደግሞ ጥለኸው ትሄዳለህ። ረዥም ወራት ጨርሰህ ምናልባትም ዓመታት አስቆጥረህ ብዙ ሚሊዮኖችን አፍስሰህ ቤት ሰርተህ ነገ ቤት አስመርቄ ልገባ ነው ያልክ መብራት እያስገጠምክ በዛው ጸጥ ልትል ትችላለህ። ያሉም አሉ። ነገ ሰርጌ ነው እያሉ የሰርጉ ለቀስተኛ የሆነበት አጋጣሚ አለ። ዱንያ አታላይ ናት። ለማንም ሞልታ አታውቅም። ቃሏን አትጠብቅም። ቢሆን እንኳ ቢሳካ ስንት ዓመት ነው የምትኖረው? 30፣ 40፣ 50፣ 80፣ 100። ከዛ ካለፍክ መኖር ራሱ ያስጠላል። በትክክል መራመድ አትችል፣ መቆም መቀመጥ አትችል። እዚህማ ከምታኖረኝ ውሰደኝ ትላለህ። በተለይ ባለንበት ዘመን ሰዎች የሚመገቡት ምግብ በሽተኛ የሚያደርግ ነው። የሰው ተንኮል ሸሩ ልጁን ሁሉ እንዲፈራ የሚያደርግበት ዘመን ነው። ከዛ በኋላ የት ሄዳለህ? 200 እናደርግልሽ 300 ነው። 1000 ኑር። ከዛስ የሌለበት ህይወት የአኼራ ህይወት። የዱንያ ነገር በሙሉ ጠፊ። ለዚህ ነው ለማ መታዑል ሐያት ጊዜያዊ የዱንያ መጠቃቀሚያ እንጂ ምንድን ነው ሌላ ምን አለ? ምንም የለም። እቺ ዱንያ ጠፊ መሆኗን ካወቅ ማጠፋዋን አኼራ ፈልግ። በገንዘብህ፣ በጉልበትህ፣ በእውቀትህ፣ በጊዜ ብልህ ማለትም ይሄ ዱንያ ጥሎት የሚሄደው ፎቅ እየሰራ አኼራውን ቀብሩን የሚረሳ ሰው ምኑን ነው ሰው ይሆን? ለጊዜው እኮ ጎጆ ወፍም ትሰራለች። ሌሎች እንስሳትም መሬት ቆፍረው ቤት ይሰራሉ። አንተ ሰው ነህ፣ ትንሽ በአስተሳሰብ በለጥከና ፎቅ ወደ ላይ ገነባህ፣ ግን ቀብርህ ባዶ ነው። ቀብርህ ጨለማ፣ ለቀብር የሚሆን መልካም ስራ ከሌለ የአላህን ቤት ስሩ ሲባል አላህ ከሰጠህ ቀንሰህ ሰጠህ ማሰራ ከሆነ፣ የቲሞችን እርዱ ጥሩ ሲባል ማታደርግ ከሆነ ለዱንያ ብቻ ነው የምታስበው። አህያም ለዱንያ ብቻ ያስብ፣ በሬም ለዱንያ ብቻ ያስብ። ፊት ለፊቱ ያለውን ሰርቶ ይግጣ። ስለዚህ በዱንያ አትኩራራ፣ አትደሰት። እገሌ ጋር አለች ብለህ ዞር ብለህ አትያት፣ አትጓጓላት። አሁን የተቆጠረው በሙሉ ወርቁ፣ ብሩ የዱንያ ጥቅማ ጥቅም ነው። ምንድን ነው የተፈለገበት? አገልግሎቱ የተወሰነ ጊዜ ነው ለማለት የሚጠፋ። والباقيات الصالحات خير عند ربك ثوابا وخير أملا። ቀሪ የሆኑ መልካም ስራዎች ለምሳሌ ሶላት፣ ሐጅ፣ ዘካ፣ ዑምራ፣ ዚክር፣ ዱዓ፣ ቁርአን ከዚህ ይሻላል ይላል አላህ ተባረከ ወተዓላ። ከሀብት ከልጅ እሱ ነው የሚሻለው። እሱን አብዛ፣ ያም በልክ ያዘው። ለካፊሮች እንደው አንዳንድ ነገር የሞላላቸውም እንደሆነ አኼራ ላይ ምንም ስለሌላቸው አንዳንድ በሚሰሯቸው መልካም ስራዎች እዚሁ ዋጋው ተከፍሏቸው። አላህ ተባረከ ወተዓላ ፍትሐዊ የሆነ ጌታ ነው። ማንም መልካም ስራ ከሰራ ምንዳውን አይከለክልም። ካፍርም ቢሆን ካበላ እዚህ ያበላዋል፣ ካጠጣ እዚህ ያጠጣዋል፣ ካለበሰ እዚህ ያለብሳል። በጎ ስራ ከሰራ እዚሁ ይተካል። እዚህ አንዳንዴ ካፍሮች ኑሯቸው ተደላድሎ ምናምን ስታይ የውስጡን ተው፣ ውስጡ ሌላ ነው። ምድጃ ላይ የተጣደ ድስት አይተሃል። ልክ እንደዛ ነው የካፍር ልቡ። ሁሌ እንደፈላ፣ ሁሌ እንደጋለ፣ ሁሌ እንደተቃጠለ ነው። የአላህን ብቸኝነት አምኖ ያልተቀበለ በወንጀል የተሞላ ልብ